መኪኖች ዲዛይን ሲደረጉ ብዙ የሚታዩ point ኦች አሉ። ለምሳሌ ያ መኪና የሚሰጠው አገልግሎት ምን እንደሆነ መታወቅ አለበት መጀመሪያ ዲዛይን ሊደረግ ሲል። ስለዚህ የ passenger መኪና ከሆነ ለዛ አገልግሎት እንዲውል የሚያስችሉትን component ኦች፣ material ኦች፣ የ engine አይነት፣ performance ኡ ምን ያክል መሆን እንዳለበት፣ የትኛው community እንደሚጠቀመው፣ እነዚህ ነገሮች ሁሉ consider ተደርጎ ነው ዲዛይን የሚደረገው ማለት ነው። Normally የከተማ መኪኖች ከሆኑ off-road መሆን አይጠበቅባቸውም። ስለዚህ four wheel drive ላይሆኑ ይችላሉ። Off-road ኦች ደግሞ ከሆነ four wheel ሊያደርጓቸው ይችላሉ። እንዲሁም ደግሞ የ brake system ኣቸው የተሻለ ሊያደርጓቸው ይችላሉ። የጭነት መኪኖች ከሆኑ ደግሞ ያንን ጭነት መሸከም የሚችል የሻሲ ዲዛይን መደረግ አለበት። በተጨማሪ ደግሞ brake ን apply በሚያደርጉበት ሰዓት ያንን ሸክም ተሸክሞ ሳይሞቅ ወይም ደግሞ brake fade ን ሳያስከስት effectively እንዲቆም የሚያስችለው system መሆን አለበት ማለት ነው። Passenger መኪኖች ከሆኑ የፊት ለፊቱን ዲስክ አድርገው የኋላውን drum ሊያደርጉት ይችላሉ። ምክንያቱም cost effective የሆነ መንገድ ስለሆነ፣ disc brake system ኦች ውድ ስለሆኑ at least የኋላውን drum brake ያደርጉና የፊት ለፊቱን ዲስክ ሊያደርጉት ይችላሉ። በተጨማሪ ደግሞ የ high performance መኪኖች ከሆኑ ወይም ደግሞ sport car ብለን የምንጠራቸው ከሆኑ፣ የ luxury መኪኖች ከሆኑ አራቱንም እግር የ disc brake ሊያደርጉ ይችላሉ። እነዛ ዲስኮች ደግሞ ከተሰሩበት material ም vary ሊያደርግ ይችላል ማለት ነው። በ cast iron ሳይሆን የ carbon composite የተሰራ high effective የሆነ የ disc brake ኦችን እዛ ላይ ሊጠቀሙ ይችላሉ። የጭነት መኪኖች ደግሞ ከሆኑ የ drum brake ኣቸው contact surface ኣቸው እዚህ የ brake system ኡ ላይ variation ስለሚያመጣ ሰፊ የሆነ brake shoe ዎችን ሊጠቀሙ ይችላሉ። በተጨማሪ ደግሞ normally ካሉት የ brake system ኦች ሌላ እገዛ ሊያደርግ የሚችል ሌላ አይነት system integrate አድርገው ዲዛይን ሊደረጉ ይችላሉ ማለት ነው። ከዚህ ቀደም እንዳየነው ሁሉ አሁን ለምሳሌ የፍሬና ሞተር ብለን ያየነው አለ። ስለሱ ማወቅ የምትፈልጉ ካላችሁ ከላይ pin አደርግላችኋለሁ። ስለዚህ እዛ የፍሬና ሞተር ላይ አሁን የመጀመሪያው የ exhaust brake ብለን የምንጠራው ወይም ደግሞ የ exhaust system ኡን በመድፈን የሞተሩን speed የሚቀንስልን አለ። ሌላኛው ደግሞ compression ኑ እንዲባከን በማድረግ ወይም ደግሞ የገባውን intake ሙሉ ለሙሉ በ exhaust በኩል እንዲወጣ አድርጎ operate የሚያደርግ የ jacks brake ብለን የምንጠራው system አለ። አሁን እነዚህ retarder ተብሎ ነው የሚጠሩት። የሞተሩን ዙር እንዲዳከም የሚያደርጉ system ኦች ስለሆኑ እነዚህ retarder ተብሎ ይጠራሉ ማለት ነው። የ retarder system ኦች ተብሎ ይጠራሉ። እነዚህን የ brake system ኦች እየተመለከትን በመሀል የመጣ ጥያቄ ስላለ ዛሬ እሱን የምንመለከት ይሆናል ማለት ነው። ይሄ አሁን ቀጣይ የምንመለከተው system ደግሞ ይሄም አንዱ የ retarder አካል ነው፣ ወይም ደግሞ retarder ተብሎ የሚጠራ system ሲሆን operate የሚያደርገውም በኤሌክትሪክ ይሆናል ማለት ነው። ስለዚህ እሱን ዛሬ ምን እንደሆነ፣ እንዴት operate እንደሚያደርግ ያሉትን component ኦች በተወሰነ መልኩ የምንመለከት ይሆናል። ስለዚህ ዛሬ የምንመለከተው የ electromagnetic retarder ተብሎ የሚጠራው ወይም ደግሞ በተለምዶ ቴልማ ብለን የምንጠራውን retarder system ይሆናል ማለት ነው። Normally ቴልማ ማለት ታዋቂ ድርጅት ነው። እንደዚህ አይነት የ electromagnetic retarder ን manufacture የሚያደርግ ድርጅት ነው የቴልማ የምንለው። Normally አሁን የ electromagnetic ስል ቀጥታ ምን ሊሆን እንደሚችል understanding ይኖራቸዋል ብዬ አስባለሁ። ምክንያቱም አብዛኞቹን ኤሌክትሪክ operate የሚያደርጉ በተለይ ደግሞ እነዚህ የ EFI system ኦች ከመጡ በኋላ ይሄን የ electromagnetic system የማናገኝበት ቦታ የለም። ABS ላይ ብንመለከት እነዚህ coil ኦች አሉ። ቫልቮችን የሚከፍቱና የሚዘጉት electromagnet ን create በማድረግ ነው። Injector ኦችን ብንመለከት፣ የ fuel injector ኦችን ብንመለከት እነሱም ቢሆኑ operate የሚያደርጉት በ electromagnetic system ን በመጠቀም ነው። በር መዝጊያዎች፣ solenoid ኦች፣ relay ራሱን የቻለ electromagnetic switch ነው። እሱም ማግኔትን electromagnet ን create በማድረግ ነው አንድ ነገር እንዲከፈት፣ እንዲዘጋ ወይም ደግሞ ከተዘጋ ደግሞ እንዲከፈት የሚያደርገው system ማለት። ስለዚህ አብዛኞቹ system ኦች አሁን መኪኖቻችን ላይ የምናገኘው electromagnetic system ን የሚጠቀሙ ናቸው ማለት ነው። ዛሬ የምንመለከተው እንግዲህ retarder በ electromagnet አማካኝነት የመኪናውን ፍጥነት እንዲቀንስ የሚያስደርግልን system ይሆናል ማለት ነው። ስለዚህ መጀመሪያ ቴልማ ብለን የምንጠራው retarder ወይም ደግሞ electromagnetic retarder ምን እንደሆነ እንመልከት። ይህ system Normally ካለው የ brake system እንደ ተጨማሪ የማቆም አቅም የሚፈጥር የ system አይነት ይሆናል ማለት ነው። ይሄ የሚሰራው እንዴት ነው ማለት ነው? የ electromagnet ኦችን create በማድረግ ወይም ደግሞ magnetic field ን create በማድረግ የመኪናውን ዙር ወይም ደግሞ የጎማዎቹን ዙር እንዲቀንስ የሚያደርግልን system ይሆናል ማለት ነው። እዚህ ላይ እንደምንመለከተው እንግዲህ በጣም ግዙፍ የሆነ system ነው። እነዚህ system ኦች እንደ አጠቃላይ የሚሰጡት ብዙ አይነት ጥቅሞች አሉ። አሁን የእነዚህ system ኦች መኖር የሚሰጠን ጥቅሞች አሉ። እነዛን ብንመለከት አሁን ለምሳሌ እዚህ ጋር አንደኛ እንደ ተጨማሪ brake ስለሆነ የሚያገለግለን በጣም ከፍተኛ የሆነ እርዳታ ነው የሚያደርግልን። ምክንያቱም የ brake አቅማችንን ከተጠቀምን በኋላ ተጨማሪ የሚያስፈልገን ከሆነ በዚህ system መጠቀም እንችላለን ማለት ነው። ሁለተኛ በቁሶች መካከል ምንም አይነት ሰበቃ ስለማይኖር፣ ማለትም ይሄ የ electromagnetic induction system ምንም አይነት friction የለውም። የሚሰራበት mechanism ምንም friction ስለሌለው wear የሚባል ነገር አይኖርም። የእነዚህ የ retarder ኦች system የ frictionless braking ነው ተብሎ የሚጠራው፣ ምክንያቱም በመሀላቸው ምንም አይነት ሰበቃ ስለማይኖር ማለት ነው። በኋላ ላይ እንዴት እንደሚሰራ ስንመለከት ለምን frictionless እንደተባለ in depth የምንመለከት ይሆናል። በተጨማሪ ደግሞ brake fade እንዳይፈጠር ይረዳናል ማለት ነው። የጭነት መኪኖች ከሚይዙት ሸክም አንጻር brake fade የመፈጠር አቅሙ በጣም high ነው። ምክንያቱም መኪኖቻችን ላይ ሸክም ባበዛን ቁጥር brake ን apply ስናደርግ ያንን load ለማቆም የፍሬን ሸራዎች መሞቅ ይጀምራሉ ማለት ነው። Brake ኣችን ላይ ከፍተኛ የሆነ ሙቀት ተፈጠረ ማለት ይህ ሙቀት brake fade እንዲፈጠር ያደርጋል ማለት ነው። ስለዚህ completely ማገልገል ያቆማሉ ማለት ነው። በሙቀቱ ምክንያት drum ኡን አንቆ የመያዝ አቅም አይኖራቸውም። ያ ደግሞ እኛን አደጋ ላይ ነው የሚጥለን ማለት ነው። ስለዚህ ይሄ ተጨማሪ retarder በመኖሩ ምክንያት እገዛ ስለሚያደርግ፣ ለእነዚህ የ brake system ኦች እገዛ ስለሚያደርግ brake fade የመፈጠር አቅሙ በጣም low ነው የሚሆነው ማለት ነው። በተጨማሪ ደግሞ የ brake አገልግሎትን እድሜ ይጨምራል ማለት ነው። ስለዚህ ቅድም እንዳወራነው የ brake fade የማይኖር ከሆነ የፍሬን ሸራዎቻችን wear አያደርጉብንም። Wear ካላደረገ ደግሞ ምን አለ ማለት ነው? እድሜውን የዛን የ brake system እድሜውን መጨመር እንችላለን ማለት ነው። እዚህ ላይ የምንመለከተው graph እንግዲህ የሚያሳየን እሱን ነው። እዚህ ጋር የምንመለከተው በሁለት ከፍሎታል። ግራፏ በሁለት ተከፍላ ነው የምናያት። እዚህ ጋር በቴልማ operate ሲያደርግ ያለው condition የተመዘገበ ነው። በዚህኛው side ደግሞ ያለ ቴልማ፣ ቴልማ የማይጠቀም truck ሊሆን ይችላል ወይም ባስ ምን አይነት ጸባይ brake ኦች ላይ ምን አይነት ጸባይ እንደሚያሳይ የሚያሳየን graph ነው ማለት ነው። ስለዚህ እዚህ ጋር የምንመለከታት የ Y axis ኧ እንግዲህ wheel rate ነች። እዚህ ጋር ያለችዋ ደግሞ የ drum temperature ነው ማለት ነው። ስለዚህ ቴልማ የሚጠቀሙትን ከተመለከትን፣ እዚህ ጋር ቴልማ የሚጠቀሙትን ከተመለከትን constant ነው፣ constant ነው። Wheel rate ኡ በጣም low ነው። እዚህ ላይ እንደምንመለከተው wheel rate ኡ low point ላይ ነው ያለው። Plus ደግሞ የ drum temperature ኡንም ብንመለከት በጣም low የሆነ ነው ማለት ነው። Low የሆነ ነው ማለት ነው። ቴልማ ሳይኖረው ሲቀር ግን እዚህ ጋር እቺ curve የምታሳየን የ brake wear curve ነች። ስለዚህ እቺ curve እንደምታያት እዚህ ጋር wear ኡ በጣም high ነው። ስለዚህ ቴልማ እንደምንመለከተው እዚህ ጋር wear rate ኡ በጣም low ነው። ያለ ቴልማ ግን ሲሆን በጣም high የሆነ wear rate አላቸው ማለት ነው። ስለዚህ ከፍተኛ የሆነ advantage አለ። ይህንን መጠቀም ከፍተኛ የሆነ advantage እንዲኖር ያደርግልናል ማለት ነው።